ያለኝ ሀሳብ እውነት ለመናገር ብዙ ነው። አሳጥሬ ልንገራችሁ። የመጀመሪያውን በትምህርት ስንነሳ ቻይና እንደ ምሳሌ ብንወስዳት ያው እንግሊዝኛ ዓለም አቀፍ ቋንቋ ነው፣ መማር አለብን። ግን ደግሞ አሁን ቻይናዎች ትምህርታቸውን በእንግሊዝኛ ነው የሚማሩት? አይደለም፣ በቻይንኛ ነው። እኛ ስለምን ትምህርቶቻችንን በአማርኛ እንማር? ለምን እንግሊዝኛ ማወቃችን እንዳለ ሆኖ ግን በራሳችን ስናውቀው ማለት በራሳችን ስንማረው ደግሞ ይበልጥ እየገባንም ይሄዳል፣ ሀገራችንንም ለማሳደግ ይረዳል እላለሁ። ይሄ የኔ አስተሳሰብ ነው። እና ሌላው ደግሞ ስለ ትምህርት ካነሳን አሁን history ወይም ደግሞ ታሪክ ስንማር አሁን የእናንተን ባላቅም በእኛ ትምህርት ቤት አብዛኞቹ ትምህርት ቤት ዘጠነኛ ክፍል ነው የሚጀመረው ያ ትምህርት። ግን ለምን ዘጠነኛ ክፍል ይጀመራል? ለምን ከህፃናቶቹ ገና ከጀማሪዎቹ ለምን አይጀመርም? እሱ እንደዛም ግን ሆኖ አሁን ዘጠነኛ ክፍልም አሁን እኛ ጋርም social studies ብለን የምንማረው ትምህርት ላይም ስናይ ስለ ስልጣኔ ወይም ስለ civilization ስንማር ከአክሱም civilization ይልቅ የምንማረው ስለ ግሪክ፣ ስለ ሮም፣ ስለ ቻይና ነው። ገና ከዚህ ነው ችግሩ ያለው ማለት ነው። ከህፃንነት መጀመሩ እንዳለ ሆኖ አሁን ከዘጠኝም ራሱ ጀምረን ለምን ስለ ሌሎች ሀገር ስልጣኔ ለምን እናወራለን? ለምን የራሳችንን ስለ አክሱም ስልጣኔ ስንማር በጣም ትንሽ መስመር ነው የምንማረው። ስለ ቻይና፣ ስለ ሮም፣ ስለ ግሪክ፣ ስለ ሌሎቹ ስንማር ግን በጣም ብዙ page ነው የሚፈጅብን ለመማር ለራሱ። እንደዛ መሆን የለበትም። የራሳችንን ታሪክ ማወቅ አለብን። አንድ ሁለት ትምህርቶቻችን በአማርኛ ቢሆኑ ለእኛም ይጠቅመናል። እንደውም አንድ ሀገር አለች እስከ ሶስተኛ ክፍል ፈተና አይፈተኑም። ለምን አሁን አንደኛ ክፍል ሁለተኛ ክፍል ብታይ ፈተና ሲመጣ ልጅም ሆነው ይጨነቃሉ። ሲጨነቁ ደግሞ ለሚያመጡት ውጤት እንጂ ለእውቀቱ አይደለም የሚያጠኑት። ሌላው ማንሳት የምፈልገው ደግሞ ስለ ሀበሻ ቀሚስ ስታወሩ ስለነበር ነው። ሀበሻ ቀሚስ ያው የድሮ አባቶች ሀበሻ ልብስ ነው የሚለብሱት። እንዲህ ሲያርሱም ብዙ ስራዎችን እንዲህ ትክክለኛ ህይወታቸውን ራሱ ሲኖሩ ሀበሻ ልብስ ነው የሚለብሱት። እኛ ግን አሁን እኔ እውነቱን ለመናገር እንደኔ ሁሌ በየቀኑ ሀበሻ ቀሚስ ልበሽ ብትይኝ አልለብስም። ለምን? አንደኛ አልለመድነውም። ቀሚስ መልበስ ራሱ እኔ ይጨንቀኛል። ለምን አልለመድኩትም እንጂ ስላለመድነው ፍቅሩም ማለት የመልበስ ፍቅሩ ቢኖረን አሉ ልጆች በቁጥር የሚቆጠሩ አሉ ሀበሻ ቀሚስ የሚለብሱ። አዎ መውደድማ እኛም እንወዳለን። በየቀኑ ለመልበስ ፍላጎቱ አይኖረንም እንጂ እና ከልባችን ብንወደው ያው መልበስም አይከብደንም። አሁን ግን ስላለመድነው ይከብደናል። ሀሳቤን ለመጨረስ ሌላኛው ደግሞ ስለ game ሳወራ ምንድነው ማለት የምፈልገው፣ እኔ አሁን እውነት ለመናገር አሁን ባልፈጠር ደስ ይለኛል። ግን ማለት ይሄን ማለት ስል በድሮ ዘመን ብወለድ ደስ የሚለኝ ይመስለኛል። ያው አሁንም ያለሁበትን ነገር ለማውረድ ሳይሆን በድሮ ጊዜ ብወለድ ደስ ይለኛል። ይሄ ማለት ይሄን የምልበት ምክንያት ምንድነው? አሁን በአሁኑ ጊዜ game ነው። ልደት ተጠርተን ወይ ተሰብስበን ራሱ game ነው። ስልክ ላይ፣ ታብሌት ላይ፣ ላፕቶፕ ላይ ነው ትኩረታችን ያለው እና ከጓደኞች ጋር ማውራት ሳይሆን ከ game እቤት ደርሰን game እስከምንጫወት ነው ምንጓጓው ለራሱ ከቤት ስንወጣ ማለት ነው። በድሮ ጊዜ ግን game አልነበረም፣ ማህበራዊ ኑሮ ነበር። አንድ ላይ ነው የሚጫወቱት። የበርግጥ አሁን ኮሮና ነው፣ አንድ ላይ ወጥተን መጫወት አንችልም። ቢሆንም ግን ከእህቶቻችን ከወንድሞቻችን፣ እህት ወንድም ባይኖረን እንኳን በጥንቃቄም መጫወት እንችላለን። እንዲህ በቡድን ሆነን ስንጫወት ጥቅሙ ምንድነው? አንዱ ያላወቀውን ሌላው ያስተምራል። ለምሳሌ እኛ ስድስታችን እየተጫወትን እኔ ማላውቀውን ምህረት ብታውቂ በጨዋታ መሀል ትነግሪኛለሽ። ልጆች ደግሞ እኛን ሳንሆን ከኛ ያነሱ ትንንሽ ልጆች ደግሞ ከቁም ነገር ይልቅ በጨዋታ የምታስተምሪያቸው ነው የሚገባቸው። ስለዚህ እንደ ድሮ መጫወት መቻል አለብን። አሁን ድሮ እናት አባቶቻችን የሚጫወቱት ጨዋታ እኛ አናውቀውም። ምን እንደሚጫወቱ ራሱ አናውቅም። የሆነ ጨዋታ ስም ሲጠሩልን እንዴ ይሄ ምንድን ነው አናውቀውም። ሌላው ደግሞ ማለት እኔ አሁን በግሌ የህፃን ብዬ ማጠቃለል አልፈልግም። የልጆች ጨዋታ በጣም ነው የምወደው። ለምሳሌ መሀረቤን ያያችሁ፣ አባሮሽ፣ እኛ ማናውቀው የድሮ የድሮ የወላጆቻችንም ጨዋታ ገበጣ። ግን አሁን እውነቱን ለመነጋገር ወደ ማህበረሰቡ ስንመለስ እኔ አሁን ትምህርት ቤት ሆኜ እኩዮቼን እንደዚህ አይነት ጨዋታ ለምሳሌ መሀረቤን ያያችሁ እንጫወት ብላቸው እሺ ይሉኛል አይሉኝም። አንቺ ህፃን ነሽ እንዴ በዚህ እድሜሽ እንደዚህ የምትጫወቹ ነው የሚሉኝ። ስለዚህ ወደ ርዕሳችን ስመለስ ምን ለማለት ፈልጌ ነው፣ ከማህበረሰቡ ጋር ስንጫወት ከእኩዮቻችን ጋር ስንጫወት የምናገኘው እውቀት አለ። ያ ከትንንሽ እውቀት ደግሞ ተደምሮ ትልቅ ነገር ሊያደርግልን ትልቅ አገር ሊገነባ ይችላል። ስለዚህ ይሄን በአእምሮ ቅኝ መገዛታችንን ለመቅረፍ የሚያስፈልጉ እነዚህ እነዚህ ናቸው እላለሁ። ግን ከሁሉም በላይ በዋነኝነት በ game ላይ እዩ ቅድም እንዳለው ሱሰኛ መሆን የለብንም። ሱሰኛ ስል በክፉ መንገድ ሳይሆን ሁሌ መጫወት መናፈቅ የለብንም። ከጓደኞቻችን ከማህበረሰባችን ጋር የሆኑ አሏ ነገሮችን ማወቅ አለብን እላለሁ። አመሰግናለሁ።
ለምሳሌ እንደዚህ normal እንደዚህ በቃ ስንነጋገር እርግጥ ኮሮና ነው እንደዚህ መተቃቀፍ ምናምን መላፋት አንችልም። ግን እንዲህ ውስጥ ያስቡት እንዲያው እንዲህ እኛ የኢትዮጵያ ልጆች ራሳችን ልክ እንደ ጓደኛ እንደዚህ ቁጭ ብለን ስናወራ ምን ያህል ደስታ እንደሚሰማን፣ የጨነቀንን ለሰው ስናወራ ምን ያህል እረፍት እንደሚሰማን፣ ይሄ ነው እንግዲህ ከማህበረሰቡ ጋር ያለን ግንኙነት ወይም social interaction የምንለው ማለት ነው በእንግሊዝኛ። ግን የማህበረሰብ ግንኙነት ማህበረሰባዊ ግንኙነት ማለት ነው አይደለ? ሪሃናስ በዚህ ምን ትያለሽ? ሌላ ሀሳብም ካለሽ ማለት ነው።
እኔ ማለት የምፈልገው ያው የባህላችንን አለመርሳት። ባህላችንን አለመርሳት ስል አሁን ለምሳሌ ህንድን ስንወስድ በእንግሊዝ በቅኝ ግዛት ተገዝታለች፣ ግን ባህሏን አልረሳችም፣ አተውም ባህሏን። አሁን ሴቶች ስናያቸው አለባበሳቸውን አይተናል። በብዛት ቀይ ልብስ ነው የሚለብሱት። ቀይ ልብሶችን አለባበሳቸውን ራሱ በማየት ባህላቸውን አለመርሳታቸው ይታወቃል። ወንድ ሲመጣ እነሱ ጋር ወንድ ሲመጣ ህንዶች ጸጉራቸውን ይሸፍናሉ እና ባህላቸውን አይረሱትም። እነሱ የፈለገ በቅኝ ግዛት ቢገዙ ራሱ ባህል አይረሱም። እና ከመፍትሄዎች መካከል ባህላችንን አለመርሳት፣ የራሳችንን ባህል አለመርሳት ማለት እፈልጋለሁ። አመሰግናለሁ።
ሌላ አንድ መጨመር የምፈልገው ሀሳብ ምንድን ነው? ስለ ባህል ስታወራ አሁን አበሻ ቀሚስ ለራሱ በፊት በድሮ ጊዜ ባህላዊ ነው፣ በቃ ባህሉን የሚያመለክት ነው። አሁን ግን የሚሰሩት ያሉት ሀበሻ ልብሶች ለራሱ በቃ ዘመናዊ ናቸው። የኛም ባህል ሳይሆን የኛ ባህሉ የኛ ሆኖ ሳለ የምናመጣው አለባበስ አበሻ ቀሚሱ የምንሰራበት መንገድ ለራሱ የውጪ ነው።
ለምሳሌ ተሸፋፍኖ ሳይሆን እንደዚህ በጉርድ የሚሰራው።
አመሰግናለሁ። እና ሀበሻ ቀሚሱን ስንሰራ ራሱ ባህላችንን ያማከለ መሆን አለበት እላለሁ።
የሁላችሁን ሀሳብ እስማማለሁ። በስርዓተ ትምህርታችን በጣም ትልቅ ተቃዋሚ ነኝ። ለምን መሰላችሁ? ትምህርቱን ጠልቼው እንዳይመስላችሁ። የምንማርበት መንገድ ሁሉም ነገር ከውጮቹ የተገለበጠ ነው። አማርኛ እንኳን በሉ የራሳችንን የአማርኛን ቋንቋ መዝገበ ቃላት ውጮች እስኪያዘጋጁልን ድረስ ለምን ዝም አለን? መንቃት አለብና። የነቁ ሰዎችማ እንደዚህ አያደርጉም። ብርሌ ከነቃ አይሆንም እቃ ነው ከሽን የሚለው እንዲህ አትመልሰውም። እንደዛ ማለት ነው። ስለዚህ እኛም ልክ እንደዛ መንቃት አለብን። ሌላ ደግሞ አሁን እናንተ እንዳላችሁት ለምሳሌ የተቀደደ ጂንስ ሴቶች ለምን ሱሪ አድርገው ይሄዳሉ? ለምን ከምንበላው ምግብ እንኳን ውሰዱት እስቲ። አብዛኞቻችን የምንመኘው ምንድን ነው? የውጮቹ እንደዚህ መቅመስ ምናምን ነው አይደለም? የራሳችን የሀገራችንን ግን አንለማመድ ማለት ምግቡን መስራቱ ማለት ነው። በደንብ መለማመድ ያንን በቃ ስሜቱን feel ማድረግ ወይም መሰማት። አብዛኞቹ ሰዎች ለኢትዮጵያውያን ሳይሆን ለውጮች ያላቸው አመለካከት ከሀገራቸው ዜጎች የበለጠ በጣም ከፍተኛ ነው። በዚህ ነው በጣም ማዝነው። ለራሳችን ክብር ሳንሰጥ እንዴት ለሌላው ክብር እንሰጣለን? መጀመሪያ እኮ ከራሳችን ነው መጀመሪያ ያለብን። እኛ ጋር ብዙ መስራት የሚችሉ ሰዎች አሉ አይደለም? በቃ ብዙ ለምሳሌ አሁን የወጣት ኃይል አለን በጣም ብዙ፣ ግን ስራ የሌለው ለምን ቁጭ ይላሉ? ስራ እኮ ማሰራት በጣም ቀላል ነገር ነው። ምንድነው ማድረግ የምንችለው? ቢያንስ ትንሽ ስራ እናስጀምራቸውና በዛ እየተነሱ እየተነሱ ሄደው በራሳቸው ጥረት ደግሞ እንዲደርሱ መደገፍ ነው። በጣም ቀላል መፍትሄዎች እንደዚህ ማምጣት እንችላለን አይመስላችሁም? የኢትዮጵያ ልጆች እስካሁን ስንወያይ የነበረውን ሀሳብ ሰምታችሁናል አይደለ? በጣም ብዙ ቁም ነገር ነው ያወራነው። እናንተም ይሄን ሀሳብ ልክ እንደ አጀንዳ ይዛችሁ ከቤተሰቦቻችሁ፣ ከጓደኞቻችሁ፣ በአካባቢያችሁ ከምታገኙ ማህበረሰብ ጋር መወያየት ትችላላችሁ። እንዲሁም ለህይወታችሁ እንደሚያስፈልግ ቁም ነገር ይዛችሁት መራመድ ትችላላችሁ። ኢትዮጵያዊነት ማለት ማለት ነው። ኢትዮጵያዊነት ማለት ዝም ብሎ ነው አይደለም። ግን እናንተ ከቤተሰቦቻችሁ ጋር የተለያዩ ሀሳቦችን በዚህ እየቀጠላችሁ እያነሳችሁ እያነሳችሁ ብዙ ነገሮችን ለሀገራችን ማበርከት እንደምትችሉ ተስፋ አድርጋለሁ። ያው በስተመጨረሻ ሁላችንም ስለ አድዋ የተቻለን ያህል በአድዋ ደግሞ ሄደን ቅኝ ግዛት ተገዝተናል ወይስ አልተገዛንም፣ በተዘዋዋሪ መንገድ ሊሆን ይችላል። በጣም ብዙ ሀሳብ አንስተናል አይደለም? ተጨማሪ ሀሳባውን እናንተ ማምጣት የምትፈልጉት ምናልባት ልትናገሩት ብላችሁ ሳታስታውሱት አሁን ትዝ ያላችሁ ነገር ካለ እስቲ ከፐዬ እንጀምር።
ተግተን ተምረን አውቀን ትልቅ ደረጃ ደርሰን ቅድም እንዳልኩት ዝቅተኛ እንደተባልን ከፍተኛ ተብለን ደግሞ እንድንመዘገብ በቴክኖሎጂ ሊሆን ይችላል፣ በሁሉም ነገር በቃ ከፍተኛ ታዋቂዎች እንድንሆን ለማድረግ ነው እኔ በቃ ለእናንተ የምናገረው።
ለተመልካቾችም የምናገረው
መጨረሻ መናገር የምፈልገው ለእናንተም በየቤታቸው ሆነው ለሚከታተሉን ለኢትዮጵያ ልጆችም ምንድነው ማለት የምፈልገው፣ ሀገራችንን ለማሳደግ ከምንም በላይ ሀገራችንን መውደድ አለብን። ሀገራችንን መውደድ ስንል ደግሞ ሰዎቹን፣ ማህበረሰባችንን፣ ወላጆቻችንን፣ ጓደኞቻችንን፣ ያ በአካባቢያችን ያለውን ሰው ሁሉ መውደድና ማክበር አለብን። ሰዎችን በአካባቢያችን ያሉ የሀገራችን ሰዎችን ከወደድን ካከበርን ሀገራችንን ወደድን፣ ሀገራችንን አከበርናት ማለት ነው። ይህንን ነገር ደግሞ ካደረግን ኢትዮጵያን ትልቅ ደረጃ ማድረስ እንችላለን ባይ ነኝ።
ሌላ አንድ መናገር የምፈልገው እግዚአብሔር ሲፈጥረን ሁላችንንም እኩል አድርጎ ነው የፈጠረን። ነገር ግን አሁን እንደምናየው አንዳንድ ሀገሮች ዝቅ ብለዋል፣ አንዳንድ ሀገሮች ደግሞ ከፍ ብለዋል። ለምሳሌ አብዛኞቹ የሰለጠኑት ሀገሮች ከፍ ብለው ይታያሉ። ብዙዎቻችን ዝቅ ብለን ነው የምንታየው። እግዚአብሔር ለአንዳችን ትልቅ ጭንቅላት፣ ለአንዳችን ደግሞ አነስ ያለ ጭንቅላት ሰጥቶን አይደለም። ፈረንጆች ወይም እነሱ ብልጥ እየሆኑብን ነው። እነሱ ያመጡትን ነገር ጊዜና ሰዓት ሳንለይ እየተጠቀምን ነው የምንገኘው። እንግዲህ እኔ በሁላችሁም ሀሳብ እስማማለሁ። መጨረሻ ላይ መጨመር የምፈልገው መልእክት ቢኖር ሁላችንም ኢትዮጵያውያን ነን። አሁን እንኮራለን፣ ምን እንላለን፣ ምን እንላለን፣ ግን ከወሬ ያለፈ ተግባር ሊኖረን ያስፈልጋል ባይ ነኝ። ሁሉም ሰው ሀገርን ትወዳለህ ወይ ሲባል አዎ አዎ ይላል። ግን እሱ አይደለም ሀገር መውደድ ማለት። ስራህን በትክክል ትሰራለህ ወይ? ትምህርትን በትክክል ትማራለህ ወይ? ወደኸው ነው ወይ የምትሰራው? ለሀገር ብለህ ነው ወይ? ደሞዙን ነው ወይስ ስራህን የሰራኸውን ስራ ነው ወይ የምታየው? በአጠገብህ ላለ ሰው ምን ታደርጋለህ? በእጅህ እያለ ለሚጠይቅህ ሰው፣ ለሚለምንህ ሰው ምንድነው እርዳታ ማድረግ የምትችለው? ጊዜና ሰዓትን ቆጥበህ ታውቃለህ ወይ? እንዲህ እንዲህ ስንል ያው ብዙ ሰው መሸሽ ይጀምራል። ሀገራችንን ለመውደድ እኮ መጀመሪያ ዝርዝር ነገሮችን፣ ትንንሽ ነገሮችን ማለት አለብን ነው የምለው። እንግዲህ የኢትዮጵያ ልጆች እስካሁን የተወያየነውን ያነሳነውን ሀሳብ ሰምታችኋል። እናንተ በትንንሽ ሀሳቦች ይዛችሁ ተነስታችሁ በቤተሰቦቻችሁ፣ በትምህርት ቤታችሁ፣ በብዙ ነገር በምንም ሳይቀር መወያየት ትችላላችሁ። መወያየትን ብቻ ሳይሆን ልክ እንደ ህይወታችሁ አላማ ይዛችሁ ለሚያስፈልጓችሁ ወይም በህይወት ውጣ ውረድ ውስጥ ስትሄዱ ለሚያጋጥሟችሁ ነገሮች ሁሉ መልስ የሚሰጣችሁ ሀሳብ ነው ብለን እናስባለን። ከዚህ ሁሉ በላይ ደግሞ ይህን ሁሉ ሀሳብ እኛ ማመንጨት የቻልነው የተለያዩ መጽሐፎችን ስለምናነብ፣ ባገኘነው አጋጣሚ ሁሉ እንደዚህ አይነት ነገሮችን ለማወቅ ስለምንጥር ነው እና እናንተ ማንበባችሁ እንዳትረሱ። የምታገኙትን ነገር በተለይ ለምሳሌ አድዋ ትልቅ ድላችን ነው ብለናል። እንዴት ነው ያወቅነው? ስለ አድዋ ታሪክ አባቶቻችን ጽፈው ትተውልናል አይደለም? ያንን ያዩ ሰዎች ደግሞ አድዋ እኮ እንደዚህ ነው ብለው ለሁላችንም መናገር ጀመሩ ማለት ነው። ያን ጊዜ ነው ስለ አድዋ በደንብ እንደዚህ ማለት በደንብ ማወቅ የምንችለው ማለት ነው። እናም ደግሞ ልጆች በስተመጨረሻ ልላችሁ የምፈልገው ነገር ቢኖር ኮሮና ስለሆነ ጥንቃቄያችሁን እንዳትዘነጉ። የዛሬው ውይይታችን ይሄ ነበረ። ደህና ሁኑ የኢትዮጵያ ልጆች።